ብዙዎቻችሁ ስለ ኤልያስ ድሪባ ወይም ደግሞ ብዙዎቻችሁ በምታውቁትና በቀድሞ ስሙ ስለ ዳዊት ድሪባ ግልጽ የሆነ ነገር ስትጠይቁኝ ነበር፣ ማወቅም ስትፈልጉ ነበር። ስለዚህ ልንገራችሁ። የመጀመሪያው ነገር ከጆን ዳንኤል ጋር እንዴት ተገናኙ፣ ምን አገናኛቸው ለሚለው ነገር ኤልያስ ድሪባ
ሰላም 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 ቤተሰብ ቤተሰብ ቤተሰብ፣ እንዴት እንዴት አላችሁ? አማን ነው ወይ? ሁሉ መልካም peace ነው። እንግዲህ በዛሬም አበደ ባበደ ቪዲዮችን ይዤላችሁ ከች ብያለሁ። ለዚህ ቻናል አዲስ የሆነ ካለ አሁንም ቻናሉን subscribe ማድረግ እንዳይረሳ፣ ሀሳብ አስተያየት ካላችሁ comment አድርጉኝ። ቪዲዮ ሲመቻችሁ like እንዳይረሳ፣ share ማድረጋችሁንም ከልብ ከልብ እያመሰገንኩኝ comment ስለምታደርጉኝም ሰዎች በጣም በጣም አሁንም ደግሜ አመሰግናለሁኝ። ለዛሬም እንግዲህ አዳዲስ የተመረጡ የተመረጡ ቪዲዮችን ይዤላችሁ ከች ብያለሁኝ። እንግዲህ ለዚህ ቻናል ግን አዲስ ካለ ቻናሉን subscribe ማድረግ እንዳይረሳ፣ የደውል ምልክቷን ተጫኗት። እኔ የምለቃቸውን ቪዲዮዎች notification እንዲደርሳችሁ ማለት ነው። ሀሳብ አስተያየት ስለምሰጡኝ ሰዎችም አሁንም በድጋሚ ደጋግሜ በጣም ማመስገን እፈልጋለሁኝ። የምሬ ነው የምላችሁ፣ ማመስገን እፈልጋለሁኝ። በዛሬው ቪዲዮአችን እንግዲህ ምን ምን ተዘጋጅቷል፣ አብረን ዘና ፈታ የምንልባቸውን ቪዲዮዎች ይዤላችሁ ከች ብያለሁኝ። ሀሳብ አስተያየት የሚያሰጡ ጉዳዮችም የሚያነጋግሩም ነገሮች አሉ። እንደዚሁም ዘና የምንልባቸውን ቪዲዮዎች ይዤላችሁ guys ከች ብያለሁኝ። እናንተ ብቻ ቪዲዮን እስከ መጨረሻ ድረስ መከታተላችሁን አታቁሙ። ጉራጌ ሁለት ዘንባባ ገጭቶ ዋጋ ሲነገረው።
ኧረ እዚህ ችግር ተፈጥሯል። አላሁ አክበር። ኧረ ወጋኝ፣ ወላሂ ወጋኝ እንዴ! ኧረ ብስሚላ፣ ኧረ ልቤ የሆነ ነገር እያለኝ ነው።
እንዴት አይወጋ?
ምን ሆንክ ይላል። ና እባክሽ ሱቁ ዘግተኸው እናንተ ጥራቸው ብቻማ እንዳመጣ እና ኦቦሎ ሽሪፍ ጥራት፣ አድና ኢማ ጥራት፣ ሲትና ዩሱፍ ጥራት፣ ጋሽ ግርማ ጋሽ ግርማም ጥራው፣ ጋሽ ወልዴም ጥራው።
እኔ እመጣለሁ። እኔ እመጣለሁ።
ስነ ስርዓት ያዙ።
እና እነሱ ሁሉም ይውጣ፣ ሁሉም ይውጡ እንጂ ሁሉም ጥራቸው።
ሊያዋጡ እኮ ነው guys። እንዴ በመዋጮ ካልሆነ አትከፍለውም። እኔ ሁላ መምጣት ነበረብኝ።
Jangan disentuh dulu, Bang, takutnya masih agresif ya.
ምንድን ነው guys?
Aja nih dua-dua ini kayak. Pulang ke dua-duanya ya.
አዲስ ፍጡር ናቸው እንዴ?
Temen ya, jari-jarinya tuh. Hitam semua ini. Wajar aja nih bau badannya.
ምንድን ነው guys? አዲስ ፍጡር ተገኝቶ ነው ወይስ እኔ ነኝ አዲስ ነገር ያየሁትኝ? እንዴት ነው ነገሩ? እንግዲህ ለወደፊት ደስ በሚል ሁኔታ በደንብ እናያቸዋለን ብዬ አስባለሁኝ። ግን አዲስ ፍጡር ናቸው መሰለኝ የሚመስሉት። በጸጉር ተሸፍኗል። እንግዲህ እንዴት መለየት አልቻልንም።
እሺ፣ ሂሳብ ሂሳብ ወጣ ወጣ እያደረጋችሁ እሺ፣ ጋቢና እሺ፣ አባቴ፣ እሺ፣ አባቴ ሂሳብ።
አይከፈልም?
ይሄ ምን ሂሳብ?
ሂሳብ ነው አባቴ።
አውደኝ፣ ኧረ ክፈተው፣
ምን ነው?
ሂሳብ ስጠኝ አባቴ።
ሰውዬ ክፈተው፣ ክፈተው፣
ሂሳብ ስጠኛ። ይኸው ከፍትልሃለሁ፣ ግን ሂሳብ ስጠኝ።
ክፈተው ብያለሁ።
ይኸው እሺ፣ ይኸው እሺ፣ ይኸው።
ገና በአማኑኤል ብለህ ለምን ሂሳብ ትላለህ?
ያማል እንዴ?
Guys በአማኑኤል ስትባል ነው። ገባን ገባን።
እናቴም የለች አባቴም የለ። ከመራብ ይሄ ይሻላል። ሙያ ለራስ ነው። ሙያ ያለው አይራብም። ዋናው ንጹህ መሆን ነው። ተመስገን ተመስገን ተመስገን። ሁሉ ለአንተ ነው። ምን ይሳንሃል አንተ? ክብር ምስጋና ለፈጣሪ። ሁሉን አስተምራኛለች እናቴ፣ ህይወቷ ቢያልፍም ሁሉን አስተምራኛለች።
ምስጋናውን አልጣላ ነው። አምባሻው ግን ተሰቃየ ተሰቃየ። አምባሻው guys፣ አምባሻው ተሰቃየ። ኧረ ምጣዱን አደራ።
ከመራብ ይሻላል። ከመራብ ይሻላል። ከመራብ ይሻላል። ተመስገን።
ሀሳብህን ወደነው ነበረ፣ ግን አምባሻውን አሰቃየኸው። እውነት አሰቃየኸው። አንዴ ወደዛ አንዴ ወደዚህ ስትለው ለሰከንድ እኮ አይቆይም እኮ፣ ወደዚህ ሲያገላብጠው ደግሞ ወደዚህ መገላበጥ። ሙያ እኮ አለመልመዴ ነው ችግሩ።
ምንድን ነው?
ልጁ ሲገፋኝ ዝም ብለህ ነው እንደምትመጣው?
እና እኔ ምን ላድርግ?
ምን ላድርግ? ወንድ አይደለህ? ዝም ብለህ ነው አንጠለጠልከው?
ዝም ብለን አንጠለጠልከው? ይሄ መራቢያ እንጂ መደባደብ አይደለም። እሺ? አዎ። እንዳትከተዩ።
እንዳትከተዩ። እውነት ነው። ለጸብ ነው እንደ የምትፈልጉት እንዴ? ልክ ብለሃል አንተ። መራቢያ ነው፣ መደባደብ አይደለም፣ መራቢያ ነው። ዘጠናዎቹ child ጎረቤት ስንላክ ቲቪ ስናይ ጠጋ ጠጋ አባቴ፣ ጠጋ ጠጋ። ሶፋ አትፈቀድማ፣ በፊት ላይ ቁጭ ለማለት አትፈቀድም፣ ክልክል ነው። እግር አይሰቀልም። አሁን ይሰቀላል ያለ ቁጭ ነው በቃ ስነ ስርዓት ቀስ እያሉ ሪሞት አያዝም። በቃ እጅ ነው ቅይር። ረጅም ዓመት ጎረቤት ቪዲዮ ነው ማነው ቲቪ ለማየት ተጠቅማለች ማለት ነው። ረጅም ዓመት።
የአብዛኞቹ የሴቶች ፈስ ከወንዶቹ ፈስ የበለጠ ይሸታል። አልፎ አልፎ የማይሸት ፈስ ያላቸው ሴቶች በጣም ጥቂት ናቸው። በጠዋቱ ለገላችን በዛ ያለ ፈሳሽ ውሃ መውሰድ ቀናችንን በመልካም መንፈስና ጥንካሬ እንድናሳልፈው ይረዳናል።
የመጀመሪያው በቂያችን ነው። እኛም አድርሰናል አድርሰናል፣ ለሚመለከተው አካል አድርሰናል። ቃለ ካሜራውን ወደዚህ ሲያየው ያርግልህ አባት ያርግልህ፣ ያጽናል ያጽናል። ያጽናል፣ የምር ያጽናል። አራቱንም ያጽናል። እስከ ምን ድረስ አትበሉ፣ በቃ እስከ መጨረሻ ድረስ ያጽናል። የምር ያጽናል። አንተ ሰብስበህ ይዘህ ነዋ ሰው ባላት አንተ ሰብስበህ ያዝከውን እንጃ ይበቃናል። ግን ማለት 1 ለ4 አያንሰንም? ቁጥሩን አሳድጉት ወይ አምስት ስድስት አድርጉትና 1 ለ6 ምናምን። ይሄ 1 ለ4 እኮ በነገራችን ላይ ድሮ ነው የነበረው ባህል ነው። ግን እንዴት ተፈቀደ ማለት ከምን አንጻር እንደሆነ አልገባኝም። ስመለከት ለመጀመሪያ ጊዜ ነው።
እዚህ ጋር ደረስ ብዬ ልመጣ ነው።
ወደ ላይ እየወጣ አይ፣ የት ነው?
ኧረ እዚሁ ቅርብ ነው።
እዚሁ ሰፈር ውስጥ?
እንዴ? ኧረ ተፋተው በቃ።
ሰው ቀጥረህ ተቀጣጥረህ ምናምን?
ሰው ቀጥሬ ምናምን።
የእኮ ከሰፈር ትወጣለህ ነው እዚሁ ላይ?
ኧረ እዚሁ አካባቢ ነው።
እዚሁ አካባቢ የት ካፌ? እዛ እርጥብ ቤት ነው?
እርጥብ።
ነው ጫፍ ላይ ምንድን ነው ቸከስ ቀጥረህ ነው?
ያው ኧረ ለምንድን ሁሉ ነገር የምታወጣጠቀው?
እኔ እኮ በቃ ቆየን ከተገናኘን።
አዎ፣ እንገናኛለን።
ማንን ነው የቀጠርሽው?
አንተ ምን አይነት mood ነው በእናትህ? እንዴ አብረን ልታገኘው ነው ሄደህ?
እኮ ማንን ነው የቀጠርከው?
ኧረ አይነፋም። በቃ በቃ ምን በቃ የሆነ ሰው ላገኝ ነው አልኩህ አይደል? በቃ መልቀቅ ነው እንዴ?
ፍታው።
ልታስረፍብኝ ነው?
አብራችሁ ልታድሩ ነው አይደል?
ወስዶብህ ነው እንዴ? እንዴት ነው ነገሩ? አንዳንድ የማይመለከታችሁ ሰዎች ግን ለምንድን ነው የምትጠይቁት? በቂ እኮ ነው አባቴ። ቀለል አድርገህ ጠይቀው በቃ ተፋታው፣ አያስፈልግም። ጫት ሚቅመው ጀለስህ ሞቶ ለቅሶ ስትደርስ።
አልሰማሁም አልሰማሁም ሸምስዬ አልሰማሁም። አንተ የስንቄ ንጉስ፣ አንተ የበረጬ ንጉስ።
በጣም።
አልሰማሁም አልሰማሁም አልሰማሁም። ሸምስዬ ሸምስዬ በጣም ነበር ሸምስዬ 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 እንዴት ትሞታለህ አንተ?
እንዴት?
ጫት ያላንተ መቼ አምሮ ሱቋን ለማን ትተህ?
እንዴ ማን ያስቅምሃል? ማን ያስቅምሃል?
ሸምስዬ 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 ሸምስዬ።
አስቃሚው የለማ። ከዚህ በኋላ ማን ያስቅመዋል? የምር ማን ያስቅመዋል? ግራ እንዳትጋቡ። በነገራችን ላይ ይሄ ነገር እንግዲህ በሀገራችን ላይ በጣም በስፋትና በይፋ ሊሸጥ ነው፣ ሊሸጥ ነው፣ የምር ሊሸጥ ነው። ዋጋው ስንት ነው አትበሉኝ፣ ግን መጥፎነቱ አሁን ለሀገራችን ማለት ነው ሁሉም ሕዝብ ወይም እኔ እፈልገዋለሁ የሚፈልግ ካለ ይሄ በህግ ደረጃ መከልከል አለበት ባይ ነኝ። እኔ እንደኔ ለምን ሀንግል ስራ ቢልም አንዱ ይሄንን ይዞ ያለምንም መሳሪያ በዚህ አደንዝዞ መቀበል ይችላል። ስለዚህ ለሌቦች እንግዲህ መልካም ዜና ይኸው አዲስ ነገር መጥቶላችኋል። አዲስ ነገር ይዤላችሁ አልልም መቼም ይዘውላችሁ መጥተዋል። የሚመለከተው አካል ግን ይህንን ነገር እንዴት ነው አገር ውስጥ ሲገባ እንዴት ዝም እንደተባለ አልገባኝም። የምር አልገባኝም። ሰዓት አይነካም አንተ። ስፓይደርማን ሲቃጠል ዛሬ ገና አየሁኝ guys፣ ዛሬ ገና ፊልም ላይ ሁላ አላየሁም።
አመጣብሽ አሁን ቢቀርስ? ቆይ ኧረ ሴቶች እባካችሁ። ምን ቢቀርስ? አሁን ቆይ ግዴታ ነው? የሆነ የወሊድ መከላከያ ነገር ነው የሚመስለው እኮ ሁላ። ከዛስ በቃ ምንድን ነው እንትኑ ማለት በቃ ተተከለ እኮ በቃ። እሺ የሚሰጠው ጥቅም እንግዲህ እናንተ ነው የምታውቁት። እምብርት ለማሳየት ወይስ እምብርትሽ ደብሮሽ ነው? አንድ ነገር መናገር የምፈልገው ነገር እኔ ፈጣሪ በሰጣችሁ ነገር ላይ የምር እያማረራችሁ ነው የሚመስለው። ሴቶች ጥፍራችሁ ትላላችሁ፣ horror ፊልም የምትሰሩ ነው የሚመስለው። ብቻ ግን ፈጣሪ የሰጣችሁን ነገር የምታማርሩ ወይም ደግሞ የደበራችሁ ነው የሚመስለው። የምር የደበራችሁ ምንድን ነው? ከዛስ ከዛ አሁን አደረግሽው፣ እሺ ከዛስ ምን ተፈጠረ? አረ ራሳችሁን ቆጥቡልን እባካችሁ። አረ ተው፣ አረ ተው፣ አረ ተው። እምብርትሽን አብሮ መቁረጥ ነበር። አንቺስ
ምን ወሰድኩ?
6,000 ብር።
ማስረጃ መረጃ አለ አይደል?
አዎ።
ስንት ስንት ወሰድኩ?
6,000 ብር።
ከስንት ሰው?
ወደ 425 ነው የሚለው።
ስንት ሆነ አንድ ላይ? 2 ሚሊዮን ከምናምን።
አዎ።
ስንቱ ተሰበሰበ?
ስንት ተሰበሰበ? እንዴ ስንት ነው?
ከአንድ ሰው ስንት ነው ያገኘው?
6,000 ብር በወር 500-500 ብር በአመት 6,000 ብር ቆጥቧል አንድ ሰው።
አገኘው። እሺ 6,000 በእነርሱ ኪስ ላይ ሆኖ ምን ይሰራል?
ምን?
እስኪ ንገረኝ። እኔ በንግድ ነው የተቀበልኩት፣ በ church አይደለም። በኪሳቸው ምን ይሰራል ንገረኝ። እኔ ጋር ስመጣ እኮ 2 ሚሊዮን ሆኖ በቃ ስራ ሰራሁበት።
እና
እስኪ 600-600 ብር እንትን በሉልኝ፣ ለእኔም በአካውንቴ 600-600 ብር አስገቡልኝ አሁኑኑ ከቻላችሁ። 2 ሚሊዮን ብር ነው ያው እናንተ ኪስ ስር ምንም አይሰራም። ላኩልኝ፣ አስገቡልኝ አካውንቴ ላይ ከታች ወይ አስቀምጥላችኋለሁ ወይ በ comment ላይ።
ጠላ ነው በለኝ ጋድ። ይሄ ነገር እኛ ጋር ብቻ ነው።
ጠላ ነው፣ ጠላ ነው፣ ጠላ ነው አባቴ ቤት ለቤት።
ወይስ ማዘሯ የሮቶን ጠላ ወደዚህ ደቅነው ነው?
እናንተ ጋር ብቻ ነው።
ምን እሺ ነው? ኧረ በኢየሱስ
የለም አባቴ ጠላ ነው ቤት ለቤት።
እስቲ Comment ላይ ሳውቁ።
ደቅነው ነው።
እኛ ጋር በአመት አንዴ እንደዚህ ጠላ ይጋብዙናል።
ኧረ እኛ የለም አባቴ፣ እኛ ወተት ነበር ይላካል የተባለው።
ይመቻችሁ። ወይ ጠላ ወይ ጠላ ወይ ጠላ ጉድ እኮ ነው።
ጠላ ሆነ። እኛ ወተት ነበር ይላካል የተባልነው ጠላ ሆነ። አቤት ደስታ፣ አቤት ደስታ አባቴ እ? አንተ እንዲህ ነው እንጂ አስደሰትከው እኮ። ከምርቃና በኋላ ነው ከጠገብክ በኋላ ነው የሚመስለው ግን።
ወይኔ አቤል፣ ወይኔ አቤል፣ ወይኔ አቤል፣ ዘንባባ ነው እንዳትለኝ በፈጠረ ደማከሴ ነው በለኝ ወይ ጤና ሰው ይሁን ችግር ጠይቅ እስቲ ከጎን ያለው ወንድሜ።
ጤና አዳም ነው፣ ጤና አዳም ነው።
አቤት አቤት።
እንዴ ምንድን ነው የገጨሁት? በእናትህ ከፊት ንገረኝ። ሰው ነው ስንት ሰው ይሆናል?
ብዙ ነው የገጫችሁት። በጣም አንድ አምስት ሰው ይሆናል።
እንኳን ሰው ሆነ ብቻ አንተ እንኳን ሰው ሆነ። እኔ ጨንቆኝ ነበረ መኪና ላስረክብ ዘንባባ መስሎ በቃ ዘፈን
አዎ፣ አይ ችግር የለውም ተቀያይሯል። ህጉ ተሻሽሏል። በነገራችን ላይ ዘንባባ ባለበት ሆኖ የሰው ግን የነበረው 5,000 ብር ነው ምናምን ነበረ። አሁን ተሻሽሎ ወደ 250,000 ብር ደርሷል። 250,000 ብር የ50,000 ብር ልዩነት ነው ያለው። ዘንባባ እየበለጠ ነው ያለው። በ50,000 ብር እየበለጠን ይገኛል። እንደምንም እንጠጋለን። አይዞች።
በቃ እኔ ደስ ይለኛል። ጸዳ ያለ ነገር ነው የሚመቸኝ። ይትባረክ። እንግዲህ ስንት ነው ማማ የአንዱ?
2505 ብር።
አራቱስ?
10,020 ብር።
እና ልጄ 10,000 ብር ላይ ሊያራ አቡጀዲ የጋ ነው ማ
እሺ ባደገበት አቡጀዴ፣ እሺ ባደገበት እንግዲህ ያው ልጆቹንም ሊያሳድግ እየተመኘ ይገኛል። ከባድ ነው፣ እውነት ነው። አቡጀዴ ሳይሻል አይቀርም። የዘንድሮ አከራይ ሲያሳምንህ።
ቤቷችን ትመስላለች። ጽድት ያለች ቤት ነች። ያት ወተት ነው የምትመስለው።
በጣም ወተት ቅባቶች።
ቆንጆ ቤት ነች። ይገርምሻል። አንድ ቀን መብራት የሚባል ጠፍቶ አያውቅም። አንድ ቀን ይኸው ከጃኖ የጀመረው ጊዜ እንደበራ ነው ይሄ ቤት። በጣም ነው የሚገርመው። ሽንት ቤቱ ቆንጆ ሽንት ቤት አለ እዛ። ለ75 ነው የምትጠቀሙት፣ ግን ሰው ቶሎ ቶሎ ነው የሚወጣው። ብዙም አያስቸግርም።
መብራቷ ጠፋች።
እንትኑ ነው የጠፋው ቦንድ ስላልከፈሉ ነው እንጂ ይመጣል።
ግድቡ አላለቀም እንዴ?
ግድቡ አልቋል። ያው ሴትዮዋ ቦንድ አልከፈሉም። ለዛ ነው። እሺ የእኔ እናት። እና በቃ cash ን አምጥተሽ ማስገባት ትችያለሽ። ጥሩ ኑሮ መኖር ትችያለሽ። አጋርም ከፈለግሽ አምጥተን ማጋደም እንችላለን። ችግር የለውም። ተግባባን። እና ያልነገርኩሽ ነገር አይጦቹ መርዝ እንዳታደርጊላቸው ሰልጥነዋሉ።
ቅባቶች።
መልሶ አንቺን ነው የሚያበሉሽ። እሺ ይደፉሻል።
አይደላላ እንዴት እንደምታሳምኗቸው ግን፣ እንዴት እንደምታሳምኑን ልበል እንጂ ቅባቴ ቅባቴ እኮ ናችሁ። ዲሰሪ ስራ ሲጠርበት
ማን ነው አታ እንዴ? Father ዲሰሪ father ነኝ ነው እንዴ?
የእሳቸውን ቤት ነው።
አዲስ አት መጥቶ እያበላሸ አንተ ልክስክስ።
አይደለም father፣ እርሱም ጠፉ እኮ ታዲያ።
አንተ ሰራተኛ መጎንተል ለመድክና እኔ ቀን በቀን ዲሽ መበላሸት አለብህ።
ጠፉ እርሶ አንድ ሳምንት እኮ አለፈን ከተገናኘን።
ስራ ፈጠራ።
እኔን ነው እንዴ የምታበላሸው? አንድ ክስክስ።
የእርሶ ነው እንዴ?
መጎንተል ከለመድክ እዛ ሄደህ ዲሽኒያ ሃይማኖተኛ ነህ?
Father፣ እኔ ሃይማኖተኛ ነኝ። እኔ መቆጣው ነው ፈልገው፣ መቆጣው ነው ፈልገው father።
ናይ ጦርሽን
ስራ ሲጠርብህ እንዲህ ነው guys፣ ምን ማድረግ አትችልም። ስራ መፍጠር እኮ ይሄ ስራ ፈጠራ ነው። በነገራችን ታበላሽና አዲስ ሰዓት ከመጣ አዲስ መተካት ግድ ነው። ባለበትማ አይቀጥልም።
ብዙዎቻችሁ ስለ ኤልያስ ድሪባ ወይም ደግሞ ብዙዎቻችሁ በምታውቁትና በቀድሞ ስሙ ስለ ዳዊት ድሪባ ግልጽ የሆነ ነገር ስትጠይቁኝ ነበር፣ ማወቅም ስትፈልጉ ነበር። ስለዚህ ልንገራችሁ። የመጀመሪያው ነገር ከጆን ዳንኤል ጋር እንዴት ተገናኙ፣ ምን አገናኛቸው ለሚለው ነገር ኤልያስ ድሪባ የጆን ዳንኤል አጎት ነው ወይም ደግሞ የእናቱ ወንድም ነው። ከዛ በመቀጠል ደግሞ ከሰሞኑን ስለ ኤልያስ ድሪባ እየወጡ ያሉ record ኦችን አይታችሁ እናም ጠበቃው እንዳለኝ ከሆነ ያ የቀድሞ ታሪክ ነው፣ የተዘጋ ፋይል ነው። አሁን ላይ ያለበትን ሁኔታ ልንገራችሁ። ከዛ በኋላ ደግሞ ሰሞኑን እየወጡ ያሉ ነገሮች እንዴት አግባብ እንደሌላቸውና ከህግ አንጻር ወንጀል እንደሆኑ ላስረዳችሁ። የመጀመሪያው ኤልያስ ድሪባ የተባለው ወይም ደግሞ ከዳዊት ድሪባ ስሙን ወደ ኤልያስ ድሪባ የቀየረው በፍርድ ቤት በህጋዊ መንገድ በአዋጅ። ሲቀጥል አሁን ላይ ኤልያስ ድሪባ ከስህተቱ ታርሞ ህይወቱን አስተካክሎ ህይወቱን በሚገባው እየኖረ ያለ ሰው። እናም እንደነገሩኝ ከሆነ ኤልያስ ድሪባ በአሁኑ ሰዓት ላይ ያሳለፈውን የህይወት ታሪክ የሚያሳይ፣ ጎዳናውን የሚናገርና ሌሎች መማሪያ የሚሆን መጽሐፍ ጽፎ ጨርሶ ህትመት ብቻ የቀረው ማለት ነው። በአሁኑ ሰዓት ላይ ኤልያስ ድሪባ የሁለት ልጆች አባት፣ ነገር ግን ከነዚህ ከሁለት ከወለዳቸው ልጆች ውጪ 14 የሚሆኑ የራሱ ያልሆኑ ልጆች ከጎዳና ላይ አንስቶ በራሱ ስም እንዲጠራ አድርጎ እያስተማራቸው የሚገኙ አሉ። እናም ከሰሞኑን እየወጡ ያሉ የእሱ record ኦች በትላልቅ ሚዲያዎች ጭምርም እየተነገሩ ሰምታችሁ። እናም ጠበቃው ጌቱ ካሳሁን እንዳለኝ ከሆነ ይሄ ነገር ከህግ አንጻር ተገቢ ወይም ደግሞ ትክክል አይደለም። እናም ይሄ ነገር የማይቆም ከሆነና የማያጠፉት ከሆነ፣ ይቅርታም የማይጠይቁ ከሆነ ወደ ፍርድ እንደሚወስዱትም ነግሮኛል።
በአንድ ጊዜ ሊጨርሰው እንዳይሆን።
ተው አንተ አጨረሰው።
አንድ ጆክ። 30 ብር፣ በ30 ብር የተነሳ ነው ሁሉ። እንግዲህ በ30 ብር 30 ሊትር ሽንት። አይ ፒያሳ፣ አይ ፒያሳ፣ በአባይ ነው ሻወር የወሰደው። ሰጠመች ስልኳ። አትፍራ። አደፋፋሪውስ ደግሞ ምን ይሉታል? ይገኛል ብለን ተስፋ እናደርግ እንጂ በቃ አገኘው እንዴ? ኦ ከሰራ ፒያሳ እኮ ስንት ነገር አሳየችን፣ ስንት ነገር አሳየችን።
ሳባርጊው እናቴ፣ ኧረ ሳባርጊው ቦታ አለ፣ ኧረ ቦታ አለ፣ ሳባርጊው ይኸው ቦታ እኮ አለ፣ ሰብሉ ቦታ አለ አይደል እንዴ? ትንሽ ሳባርጊው፣ ትንሽ ጠጋ በይ፣ ትንሽ ሳባርጊው።
መሪውን መሪውን ነው እንደምትስበው ወደኋላ እኔ አይላትም።
ቦታ አለ እኮ፣ ትንሽ ሳባርጊው።
ሳቢው።
ወደኋላ እኮ ነው የምትስቢው። ምን ያልክ? ወደኋላ ሳቢው፣ ወደኋላ ሳቢው።
ወደኋላ መሪው ተገንጥሎ ነው የሚሄደው።
Push.
ጀማሪ ጀማሪ ስትሆኑ እኮ፣ ጀማሪ ሹፌር ስትሆኑ እንዲህ ነው። አዲስ መኪና ስትይዙ። Guys፣ ለዛሬ የነበረን ቆይታ ይህንን ይመስል ነበረ። ቀጣይ በሌላ በሌላ ቪዲዮዎች እንገናኛለን። አዳዲሶች ካላችሁ እንደተለመደው ቻናሉን ተቀላቀሉ። የዚህ ሳቂታ ቤተሰብ አባል መሆን ይጠበቅባችኋል። ሌሎቻችሁ ደግሞ ቪዲዮን like ማድረግ፣ share ማድረግ፣ comment ሀሳብ ካላችሁ ብታደርጉልን ይደርሰኛል። ለዛሬ በዚህ ልንሰነባበት ነው። ቀጣይ በሌላ ቪዲዮ Bye bye.
በግድ በጉልበት ብለን።